የወረዳው ምክር ቤት አፈ ጉባኤ ክብርት ወይዘሪት የምስራች ደስታ በጉባኤው መክፈቻ ላይ እንዳሉት፣ ያለፈው ዓመት በብዙ መልኩ ሲታይ የተለያዩ አዎንታዊና አሉታዊ መልክ ያላቸው ክዋኔዎች የተስተዋሉበት ቢሆንም፣ እነዚህን ተግዳሮቶችን በጽናት በማለፍ የብልጽግና ራዕዮቻችንን ለማሳካት በጋራ በመረባረብ በስኬት ያሳለፍንበት ነው ብለዋል። አክለውም በ2013 በጀት ዓመት የወረዳውን ሕዝብ ኑሮ ለማሻሻልና ሁለንተናዊ ተጠቃሚነትን ለማረጋገጥ በትኩረት እንደሚሰራ አንስተው፣ ለውጤታማነቱ የምክር ቤቱ አባላት ከመቼውም ጊዜ በበለጠ ሊሰሩ እንደሚገባ ተናግረዋል። በበጀት ዓመቱ ትኩረት ከሚደረግባቸው ዘርፎች አንዱ የፋይናንስ ተቋም ነው ያሉት አፈ ጉባኤዋ፣ የኦዲት ግኝት ጉድለት የታየባቸው የሕዝብና የመንግስት ሀብትን ከማስመለስ አንጻር ቅንጅታዊ ስራዎች በመስራት ሀብቱ ተመልሶ ለልማት እንዲውል ይሰራልም ብለዋል። የምክር ቤቱ አባላትም የኮሮና ቫይረስን ለመከላከል መንግስት ያሳለፋቸውን ውሳኔዎችና የባለሙያ ምክረ ሀሳቦችን ተግባራዊ በማድረግ ህብረተሰቡ ራሱን ከኮሮና ወረርሽኝ እንዲከላከል የበኩላቸውን ጥረት ማድረግ እንደሚኖርባቸውም አሳስበዋል። ጉባኤው በ2 ቀናት ቆይታው የወረዳው ምክር ቤት የአራተኛ ዙር ሰባተኛ ዓመት የስራ ዘመን 27ኛ መደበኛ ቃለ ጉባኤና የ2012 ዓመት የአስፈጻሚ መስሪያ ቤቶች ሪፖርትን መርምሮ ያጸደቀ ሲሆን፣ በተጨማሪም ለ2013 ዓ.ም ለመንግስት ስራ ማስፈጸሚያ የሚሆን በጀት 87 ሚሊዮን 368,468 ብር በላይ አጽድቋል። ምክር ቤቱ የቀድሞ የወረዳ ዋና አስተዳዳሪ በነበሩት ወንድሙ ተሰማ ምትክ አቶ ብርሃኑ አበራን የወረዳ ዋና አስተዳዳሪ አድርጎ ሹሟል ሲል የዘገበው የከምባታ ጠምባሮ ዞን የመንግስት ኮሚዩኒኬሽን ጉዳዮች መምሪያ ነው።